ዝግጅታችን ይቀጥላል። ጥበብ በፋና ከፋና ቴሌቪዥን ጋር።
ገጣሚ ህሊና ደሳለኝ ነኝ። የማጀት ስር ወንጌል። ሙያተኛ ገሬ ከማጥገብ ጎደለ፣ በረከት ራቀው የገበታሽ ለዛ፣ ተቃምቶ ለመጉረስ ከበላነው ይልቅ የደፋነው በዛ። ሙያሽ ባያስደፍር አጀብ ቢሰኙበት፣ ማጀቱ ቢምላላ አይነቱ ቢያምርበት፣ አበዛዙ አይደለም አበላሉ ላይ ነው የገበታሽ ውበት። እየተማመንን የፉክክር ቅሚያ በረሃብ እየናጠን፣ ከደፋነው ጠግቦ ውሻችን በለጠን። ከምርት አላነስን ጎተራችን ሙሉ ጀግና ራሽ መቻተን፣ ማሰብ የጎደለው አያያዛችን ነው ገደል የከተተን። ይልቅ ግድ የለሽም ከምግባር ምጣድ ላይ ሳንበስል አንጋግተሽ ከማዕድ አትምሪን። ገበታሽ እንዲያምር ከእግዜር የሚያስታርቅ ፍቅር አስተምሪን። ገበታ እድሜ ነው ባለማሰብ መክነን፣ ሳንጸነስ ጃጀን ሳንጣድ አረረን። ከዘመን ገበታ ከፊደል አቅድመን ዘር እየቆጠርን። ገበታ ስልጣን ነው በጥቅም ተብትበው በግፍ ያረከሱት የስግብግብ አመፅ፣ ከተገጠገጠ ከተራበ አገር ላይ የጥጋብ ፎቅ ማነጽ። ገበታ ሀቅ ነው በክፋት ሊጥ ጋግረው ያሻገቱት እውነት፣ በሆዳም እስክስታ ረግጠው ያፈኑት የምስኪናን ጩኸት። እስኪ ልጠይቅሽ በጥም ደዌ ደቆ የረሃብ ጠኔ ደፍቶት እልፍ ትውልድ ያልፋል። ቢራ ለመጥመቂያ የሚበተን ገብስ ግን ካገር መች ይጠፋል? ከሆድ በማይሻገር የማጀት ቤት እውቀት አጥብበሽ አትለኪን። እስቲ መኖር ይግባን ከማስተዋል መቅደስ ሰው መሆን ስበኪን። ዘመን ካልገበረው ከችጋር ተራራ ከሲኦል ዳር ኑሮ፣ እንዴት ነው መሻገር ከመርፌ ቀዳዳ በጠበበ አይምሮ? ከምስኪን ዘመን ላይ የማይኖሩበትን እድሜ መበዳደር፣ ለአንዲት ማምሻ ደስታ በአያት እስትንፋስ ላይ ቁማር መደራደር ያሳፍራል አይደል? እያደጉ ማነስ እያነሱ መዝቀጥ፣ አጎንብሶ ያጸናን የድሃ እናት ጉልበት በጭካኔ መርገጥ ያሳፍራል አይደል? መጥገብ ከሚያባላ መንገስ ከሚያቃቅር ማግኘት ከሚያጎለን፣ ማጣት ውሎ ይግባ ባርነት ይሰንብት ድህነት ይግደለን። ከረፈደ ጸጸት ደረት እየደቁ ከእግዜር ቢዋቀሱ፣ ትርጉሙ ምንድን ነው ሲኖር ተቃቅሮ ሲሞት መላቀሱ? በእናታችን አድባር በፍቅሯ አይሁንብን፣ መድመቅ ካጋደለን ቆሸን ይመርብን። በመጠማት ሲቃ እስትንፋስ እስኪያንቃት ነፍሳችን ትርበትበት፣ ብቻህን ከመጥገብ አብሮ መራብህ ነው ሰው የመሆን ውበት። በበደል ያረሷት የስግብግብ ማይፀን ትውልድ አታፈራም። ሰውነት ተሽጦ በተገዛ ወንበር ሀገር አትመራም። በጭፍን ግልብ የሚያጋድል ህዝብ የመሆን መንጋ ይንዳን። በማሰብ ስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት ሚያግድ እረኛ አያሻህም ከህሊናህ በላይ። ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ። አየህ ሰው ስትሆን የጎጥ አረም ነቅለህ በአንድነት መስክ ላይ ፍቅር ትዘራለህ። በወረወሩብህ የጥላቻ ድንጋይ ትውልድ የሚያፋቅር ድልድይ ታበጃለህ። አየህ ሰው ስትሆን ከጅምላነት ቀንበር ከስሜት ባርነት ነፃ ነህ ዘላለም። ባንተ ዘመን እውነት ያስተሳሰብ እንጂ የአገር ትንሽ የለም። አየህ ሰው ስትሆን ዝምታ ኃያል ነው ጀግና ሚያንበረክክ ከፈሪ ቀረርቶ ከባዶ ሰው ጩኸት ሀገር ላምስ ከሚል በመንደር አጀንዳ ባሽኮለሌ ተረት። አየህ ሰው ስትሆን ነፃ ነህ እያሉህ መታሰር ያምርሃል መቀመቅ መበስበስ የኖርክለት እውነት ሀገር እስኪፈታ በሐቁ እስኪመዘን ስለ በርባን ክብር የቆሸሸው ፍቅር የታሰረው ጌታ። ከድል ታሪክ ሰማይ ከስልጣኔ ዳር ከጥበብ ከፍታ እንሻገራለን ህዝብነትን ትተን ሰው የሆንለታ። በትረ ጥበብ ቢካን ዓለም ሊያንቀጠቅጥ ድል ስልጣን ቢሰጠው ጀግና መሪ አይደለም ብርቱ ተመሪ ነው ሀገር ሚለውጠው። አስተውል ወዳጄ፣ ጠልተን ላንጣላ፣ ችለን ላንጋደል፣ ነደን ላንፋጀው፣ የእኛው ትርምስ ነው በልቶ ለሚያባላ ጠላት የሚበጀው። ስጋና ደም እንጂ የአንድነታችን ውል የፍቅራችን ቀለም ያሰመርነው ክልል የታጠርንበት ዘር ቋንቋችን አይደለም። ከመዋሃድ መቅደስ ትውልድ እናስተምር ዘመን ይመርቀን። ፍቅራችን ምን ጎሎት ደማችን ያስታርቀን።
በልጆቿ አጥንት በደም ኪዳን ምለን የገባንላት ቃል ከጩኸት ያለፈ ዘመን የሚሻገር ተግባር ይጠይቃል። በአንድ ሀሳብ ተጋምደን በድል ድርና ብር ውድቀታችን ያንቃን። ሰርተን እናሳምን ሆነን ድል እንንሳ ያፍ ጀግንነት ይብቃን። ስሩን ካልሸመኑት በመዋሃድ ጥለት በማስተዋል ሸማ ታሪክ አናደምቅም በጭብጨባ ድግስ በሆይሆይታ ዜማ። ምን ብናቀነቅን በየሰልፉ ሜዳ ወኔ ብንደግስም በፈረሰ አይምሮ በደቀቀ አንድነት ሀገር አናድስም። በጭፍን ከመሮጥ አስቦ ማዝገም ነው የመራመድ ውሉ። ሁሉም እንቅፋቶች እስኪጥሉን ድረስ ምርኩዝ ይመስላሉ። በጭፍን ግልብ የሚያጋድል ሕዝብ የመሆን መንጋ ይንዳን። በማሰብ ልክ እንፈወስ በሰውነት ጸበል እንዳን። ከእግዜር ልንወዳጅ ለምህረቱ ጥላ እንባ ብንደግስም ልብን ሳይመልሱ ለንስሐ መሮጥ ከጽድቅ አያደርስም። በቅን ልብ የተሳሰረ የትውልድ ድልድይ እናንጽ፣ በጥበት ይብቃን መጣጣል። ከከፋፈለን ዘር በላይ በፍቅር የምናወርሰው ኢትዮጵያዊነት ይበልጣል። ጸበል ሆነን ፈልቀንማ እሳት ሆነን አንፋጅም። ወርቅ ተብለን ተፈጥረናል፣ ድንጋይ ሆነን አናረጅም።
ጥበብ በፋና ከፋና ቴሌቪዥን ጋር። በጣም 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 የሚገርም ግጥም ነው የተከታተልነው። አሁን ደግሞ የሆድ የሆዳችንን ልንጫወት እዚህ ጋር ተገኝታለች ገጣሚ ህሊና ደሳለኝ። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
በጣም የሚገርም ግጥም ነው፣ ይመስጣል። መልእክቱም ደግሞ ከመመሰጡም በላይ ነው። ግጥም መቼ ጀመርሽ?
መልካም። ግጥም መቼ እንደተጀመረ፣ የተጀመረበት መንገድ ነው ብዬ ማስበው፣ ከዚህ በፊት ሕፃን እያለሁኝ እንደ ወግ ነገር እጽፍ ነበር። የሶስተኛ ክፍል የሁለተኛ ክፍል ተማሪ እየነበርኩኝ እንደ ወግ ነገር እጽፍና በሁለት በሶስት ስንኝ አስራት ነበር ያቺን ወግ። እና ያቺ ሶስት ሁለት ስንኝ ግጥም ትሁን ምን ትሁን አላቅም ነበር ያኔ። የግጥምም ትርጉም አላቅም፣ ያኔ ልጅ ነበርኩኝ። ያው ትምህርት ቤት የምንማረው ከዛ ጋር አያያዝም ነበርና እንደ አጋጣሚ ከእህቴ ጋር ወደ ትምህርት ቤት ስንሄድ አነበበቻቸው እነዛን ወጎችና ግጥሞች እኮ ቤት ይመታሉ አለች። ግጥሙ ቤት ይምታ፣ ግጥም ቤት ምን ይሁን፣ የግጥም ቀለም ምን ይሁን ምን ይሁን አላቅም ነበር። ብቻ ትርጉማቸውን ሳላቅ ነበር መጻፍ የጀመርኩት እና ያኔ ነው ብዬ አስባለሁ የተጀመረበት ጊዜ። ከዛ በኋላ በትምህርት ቤት መድረክ ላይ በማገኘው አንዳንድ እድሎች ላይ ማቅረብ ጀመርኩኝ።
የመጀመሪያው መድረክ የት ነው? መጀመሪያ
ከህዝብ ጋር ያስተዋወቀኝ መድረክ ነው ወይስ እንዲህ normal?
መጀመሪያ አንቺ መጀመሪያ በቃ ህዝብ ፊት ያቀረብሽው ነገር የት ነው?
ህዝብ ፊት ከሆነ ሳሬም ሆቴል የሚዘጋጅ በ2 ወር አንድ የሚዘጋጅ ሀዋዜ ኪነ ጥበብ ምሽት አለ።
አውቀዋለሁ፣ አውቀዋለሁ።
አዎ፣ እና እዛ ምሽት ላይ ነው እንደ አጋጣሚ የማቅረብ እድሉን ያገኘሁት።
የመጀመሪያዋን ግጥም ታስታውሻታለሽ? ሁለት ስንኝ፣ ሶስት አራት ስንኝ።
ግጥሙን አላስታውስም፣ ግን ሀሳቡን አስታውሰዋለሁ።
ምን ላይ?
ወደ መድረክ ከመቅረቡ በፊት ጥናታዊ ጽሁፍ ሰራ ነበር። የምንዱባን እጆች የሚል የኔ ቢጤዎችን በተመለከተ በፍቃደኝነት ሰራ ነበር። ብዙ የሰማኋቸው በጣም የሚያሳዝኑ የኔ ቢጤዎች ታሪኮች ነበሩና ከእነሱ ውስጥ አንዱ ታሪክ ነው ይሄ የግጥሙና የሚረዳኝ ሰው ፈልግ ነበር። እንደ አጋጣሚ ሬዲዮ ላይ ዋልተ ንጉሥ ዘሸገር ስልኩን ሲገልጽ ሰማውና save አደረኩትና ደወልኩለትና ነገርኩት ጥናታዊ ጽሁፍ እንደምሰራ፣ እንደዚህ አይነት ነገሮች ላይ መሳተፍ እንደምፈልግ ስነግረው በጣም ደስ ብሎት ወደ እንደዚህ አይነት አመጣኝ፣ አገናኘኝ ሰዎችን። እና በሚሄድበት ብዙ የበጎ ፈቃደኝነት እንትኖች ላይ ያሳትፈኛል። እና እንደ አጋጣሚ ይሄ አሁን ለመጀመሪያ ጊዜ ያቀረብኩት ያልኩ ግጥም ሰው መሆን ከበደኝ ይላል። እና ታሪኩ እንዴት መሰለ? አንድ ምስኪን እናት አለች እና ልጇ በጣም ይሰክራል። እሷ ከሰል ሻጭ ናት እና ባሏ ስለሞተ እሱ ብቻ ነው አንድ ያላት፣ የባሏን ማስታወሻ እሱ ነውና ሁሌ እየሰከረ ያስቸግራት ነበር፣ ያቺን ከሰል ሻጭ እናቱን ማለት ነው። እና ሁል ጊዜ ሌሊት ሌሊት ይዛው ስትመጣ በዛ ብርድ አንድ ጊዜ ኩላሊቷን ይረግጣታል ሳያስበው ማለት ነው። እና በቀጣዩ ቀን እናትየው ሞታለች፣ መቃብር ነው ቤቷ ሲሉ ልመናቸው እያለ የሚለው ግጥምና ይህንን ግጥም የሚለው እናቱ የሞተችበት ልጅ ያሰካራሙ ሰውዬ ትቦ ስር ወድቆ የሚለው ግጥም ነው ስለ እናቱና እዛ ስለ እናት የሚዘጋጅ ፕሮግራም ነበር እና እዛ ላይ ይህን ግጥም ሳቀርበው በጣም ወደደውና ከከፈለኝ ዘለለው ጋር አስተዋወቀኝ። ከዛ ከፈለኝ ግጥሙን ሰምቶት ወዶት ወደ መድረክ እንዳቀርበው መንገዱን ከፈተ።
ልኝና የመጀመሪያ መድረኬ እሱ ሆነ።
ያንቺ role model ማን ነው?
የኔ role model ከድሮ ዶክተር ከበደ ሚካኤል ነው። በጣም ቀለል ባሉ ቃላት ነገር ግን እስካሁንም ድረስ በጣም ጥልቅ እስካሁንም ድረስ የእኛን ሕይወት የሚዳስስ፣ እየዳሰሰ የመጣ፣ ገና ወደፊትም የሚዳስስ፣ ዘመን የሚሻገሩ ግጥሞች ነው ያሉት።
ጥልቅ ሀሳብ።
የቅኔ ውበትን እያነበብኩት ነው ያደግኩት እና ከበደ ሚካኤል role model ኤ ነው። አሁን ደግሞ ካሉት በረከት በላይነህ በጣም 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 ትልቅ ሰው ነው።
ያንቺን ግጥሞች ስከታተላቸው መዝጊያቸው በደንብ ስሜት እንዲሰጡ አድርገሽ ነው። ለምሳሌ ይልማ ገብረአብ የሚጽፋቸው ግጥሞች አሉ። ለዘፈን አድርጎ ሲጽፋቸው ምን የሆነ ኤፍሬም ታምሩ የዘፈነው ዘፈን ላይ ነው ምናምን ምናምን ባቷ ፈረሰኛ እንደ ገሉ ምጣድ አፈራረሰኛ ይላል። ይሽ ሰኛ ሰኛ አለ። ግጥም ላይ ደግሞ የመጨረሻዎቹ ሁለት ፊደላት ሲገናኙ ግጥሙን በደንብ እንትን ያሳምሩታል። እና የአንቺ ግጥሞች ስከታተላቸው በይልማ ውስጥ ያሉ የይልማ system፣ የይልማ ያገጣጠም ስልትም ያሉ፣ እንግዲህ እነ ከበደ ሚካኤል ደግሞ ቀለል ባለ በሁሉም ሰው ሊገባው በሚችል ቋንቋ ሆኖም ግን ጥልቅ ከማስተማሩም ባሻገር ጥልቅ ጥልቅ በጣም ጥልቅ መልእክቶችን የሚያስተላልፉ ነው። አዎ፣ የእሳቸው ግጥሞች ጥሩ። ተማሪ ነሽ ወይስ ሰራተኛ?
የ12ኛ ክፍል ተማሪ ነኝ።
እ? 12ኛ ክፍል፣ 12ኛ ክፍል ውፍር ስላልሽ እኮ ትልቅ ምናምን ነው የምትመስዪው።
እውነት ነው። ሰውነቴም ግዝፍ ያለ ነው።
ስንት ዓመትሽ ነው?
17።
ግጥም ከጀመርክ አልልም።
ገብቶኛል። እድሜ፣ ትክክለኛ እድሜ ሚያዝያ 5 1993 ነው የተወለድኩት።
ሚያዝያ 5 1993። እስቲ እናስላው እስቲ 17።
አሁን 17፣ ከአንድ ወር በኋላ 18 ይዛል።
ኦ፣ በጣም የሚገርም ነው። በዚህ እድሜ እነዚህን በሳል ግጥሞች የማቅረብ እና እነዚህን በሳል ግጥሞች ለህዝቡ መስጠት መቻል በጣም የሚደንቅ ነው። ቤተሰብ ውስጥ ድጋፍ አለ ማለት ነው።
አብዛኞቹ ቤተሰቦቼ በንግዱ ሙያ ላይ ያሉ ሰዎች ናቸው እና እንዲህ ለስነ ጥበብ ቀረብ የሚያደርገኝ የቤተሰብ አካል የለም። ግጥምም ብዙ አያዳምጡም። ግን አባቴ ድሮ በስሙኒ ሳንቲም፣ በ30 ሳንቲም ምናምን የሚገዙ መጽሐፎች የሉም፣ ያስቀምጣቸው ነበር ገዝቶ ብዙ እንትን የገራዱ ዋሽንት፣ ይሄ የግራር ስር ምናምን እነሱን በሙሉ ገዝቶ ያስቀምጥልኝ ነበር እና እነሱን እያነበብኩ ነው ያደግኩት።
ስለዚህ ድጋፍ አለ ማለት ነው።
አለ ድጋፉ። ይሄ እንዲህ ሙያዊ ነገሮችን ባይሰጡኝም ግን በጣም ትልቅ ድጋፍ አለ።
ጥሩ ነው።
ግጥሞቼን ማዳመጥ፣ አስተያየት መስጠት፣ አክብረው መድረክ ላይ መገኘት እንትን ላይ ለመታደም።
በጣም ጥሩ። ንግድ ላይ ነው ያሉት?
አዎ፣ ንግድ ላይ ነው ያሉት።
አብዛኞቹ።
አዎ፣ አብዛኞቹ።
ስለ ንግድ የገጠምሽው ግጥም የለም?
አይ፣ የለም።
እ?
የለም።
ወደፊት ይኖራል።
ወደፊት።
ምናልባት ሀገር ውስጥ ገቢ ሲመጣ ምናምን አባትሽ እንትን ሲሉ የት ነህ ሀገር ውስጥ ገቢ፣ እንዴት ነህ መርማሪው ምናምን ግጥም ምናምን ምጽፍ ይመስለኛል።
እውነት ነው። ወደፊት።
ዝግጅታችን ይቀጥላል። ጥበብ በፋና ከፋና ቴሌቪዥን ጋር። አሁን እንግዲህ ዝነኛ ሆነሻል። በቴሌቪዥኖች፣ ብሔራዊ ቲያትር፣ የተለያዩ የኪነ ጥበብ ዝግጅት በሚዘጋጅበት ቦታ ላይ እየተጋበዝሽ በቃልሽ እንድችም ዝንፍ እንድች እንድች ሳትይ ሳትደናቀፊ እያቀረብሽ መልእክትሽን እያስተላለፍሽ አስደማሚ ነገሮችን እየተናገርሽ ታዋቂ ሆነሻል አይደል? ዝና እንዴት ነው?
ዝነኛ ነኝ ብዬ አላስብም። ማለት
እኔም አላስብም።
አዎ፣ እንዲህ ገና ግዙፍ ስራ ሰራሁ ብዬ አላምንም። ገና ብዙ ይቀረኛል። ግን ሰዎች እድሜን አይተው ትንሽ አቀራረቤንም ያለኝንም ነገር አይተው ትልቅ አስተያየት ይሰጡኛል፣ ያበረቱኛል፣ መልካም መልካም ነገሮችን ይነግሩኛል። ግን ይሄ ዝነኛ ነኝ ብዬ አላስብም። ገና በጣም ብዙ የሚቀሩኝ ብዙ ስራዎች አሉ።
ብዙ ስራዎች እንግዲህ ወደፊት ትሰሪያለሽ። ምክንያቱም ጅምሩ ያስታውቃል። የሚያጠግብ እንጀራ እንደሚባል ማለት ነው። ፖለቲከኛ ነሽ?
ኧረ አይደለሁም።
ምን ነው?
ፖለቲከኛ አይደለሁም።
አዎ፣ ግጥሞችሽ ብዙውን ጊዜ ወዴት ያመዝናሉ?
ብዙ ሰዎች ግጥሞች የፖለቲካ ይዘት አላቸው፣ ይዘት አላቸው ይላሉ። እኔ ፖለቲከኛ አይደለሁም። ትልቁ ችግር እኛ ሀገር ላይ ያልተረጋጋው ነገር ምንድን ነው? ሀገሪቱ በፖለቲካ ቁጥጥር ውስጥ ናት። ማለት ሀገሪቱ ፖለቲካውን ብትቆጣጠረው ኖሮ ልማቱም ምኑም ምኑም የየራሱን ዘርፍ ይይዝ ነበር። አሁን ግን የምናነሳቸው እያንዳንዱ ነገሮች ሁሉ ከፖለቲካ ጋር ይያያዛሉ። እኔ የእውነት ነኝ፣ የፖለቲካ አይደለሁም፣ ወይም የማንም ፖለቲካ ደጋፊ አይደለሁም። ግን ኢትዮጵያ እንድትደርስ አሁን ከተሰጣት መልካም ነገሮች ሁሉ መድረስ ያለበት ደረጃ ላይ አለመድረሷን ግን በተለያዩ ነገሮች ብሌም አደርጋለሁ ወይም በተለያዩ ነገሮች እወቅሳለሁ።
ጥሩ። ይሄ ከሆነ የሚሰሙሽን ነገሮች ነው እያቀረብሽ ያለሽው።
ትክክል።
እኔ ብዙ ጊዜ ሳይ ግን በአንቺ እድሜ ያሉትም ወይ ትንሽ ከአንቺ ትንሽ ከፍ ያሉት ብዙ ጊዜ ግጥም ሲጽፉ ምናምን አይኑን አይቼ ወዴት መጣ ስለው ከዛ ዘግቶኝ ሄዶ ቤት ገብቼ ስቅስቅ ብዬ ምናምን እያሉ ፍቅራቸውን ነው በግጥም የሚገልጹት፣ ስሜታቸውን፣ ፍቅራቸውን ከወንድ ጋር በቃ ይሄ የጾታዊ የሆነ ነገር ላይ ነው ብዙዎቹ የሚያተኩሩት። አንቺ ከዚህ ወጣ ብለሽ በጣም ተለቅ ያሉ ትልልቅ ከአንቺ እድሜ በላይ የሆኑ ሰዎች የሚያስቡትን ነገር ነው እያቀረብሽ ያለሽው።
ግጥም እኮ በጣም ዘርፈ ብዙ ነው። ፖለቲካ ብቻ አይደለም፣ በጣም ብዙ እንትኖች አሉት፣ ዘርፈ ብዙ የሆኑ እንትኖች አሉት። ግን በጣም ገኖ የወጣው ይሄ እንዲህ ሀገራዊ ነገሮቹ የብዙ ሰው ዝምታ ስለሆነ ግጥሙ ለዛ ነው ገኖ የወጣው እንጂ አሉ ሌሎችም ስለ ፍቅር፣ ስለ ተፈጥሮ፣ ስለ እናት፣ ስለ ቤተሰብ አለ ብዙ የጻፍኳቸው። ግን እነዚህ በቃ እንትን ሆነ ሀገራዊም ስለሆነ አብዛኞቻችን የምንስማማበት እንትን ሆነ መሰለኝ ገኖ ወጣ እንጂ አሉ ብዙ።
ጥሩ። ትምህርት ቤት ውስጥ እንዴት ነው አቀባበል ከመምህራን፣ ከትምህርት ቤቱና ከጓደኞች?
እግዚአብሔር ይመስገን በተለይ ሰባተኛና ስምንተኛ ክፍል እያለሁኝ ግጥም በደንብ መጻፍ እንደምችል፣ ይሄ በእርግጥ ቤት ውስጥ የግጥም ለግጥም ደረጃ በጣም ብዙ የሚያግዙኝ ሰዎች ስለሌሉ የምጠፋበት ብዙ ምክንያቶች ነበሩ። ግን ግጥም መጻፍ በደንብ ትችያለሽ ብሎ ያወጣኝ መምህር አለ፣ መምህር ተስፋ ስላሴ የሚባል።
የምን መምህር ነው?
አማርኛ መምህር።
ሁላችንንም የአማርኛ መምህራን ናቸው የቀረጹንና ለሁላችሁም መምህራን እኛን ቀርጻችኋል።
እውነት ነው።
በተለይ የአማርኛ መምህራን ልዩ ምስጋና ይገባቸዋል። እኔም ወደ ቀልዱም ወደ ምናምኑ ወደ ምናምኑም እንዲሄድ ምኒልክ ትምህርት ቤት፣ በይነመረብ ትምህርት ቤት የነበሩ መምህራን ቀርጸውኛልና እናመሰግናለን። አንቺ አሁን ትምህርት ቤት አለ፣ ከዛ ግጥም አቅርበሻል በተለያዩ ቦታዎች ላይ የሚያዝናኑ ነገሮች ሊኖሩ ይችላሉ። እኔ ልጀምር። አንዳንድ ጊዜ ሁሉም ሰው ይሞክራል። ከሙከራ ነው ወደ ስኬት የሚገባው። ያልተሞከረ ምንም ነገር ወደ ስኬት አያመጣም። እና አንዳንዴ ልጆች ይጽፋሉ፣ ምን ይላሉ እና የሚያዝናኑ ነገሮች ናቸው። አንዴ በሬዲዮ ደወለች እና አቤት፣ አንድ አድማጭ መስመር ላይ ይገኛሉ። አቤት ማልበል ምንድን ነበረ?
ችሎታዬን ለማሳየት ነበረ።
እሺ፣ ምንድን ነው?
ግጥም።
እሺ፣ አድማጭ እያዳመጠች ነው፣ አቅርቤ።
አመሰግናለሁ። እትብቴ ጉልበቴ፣ ጭንቀቴ ቁርበቴ፣ ደረጀና ሀብቴ፣ ሽመልስ ሀብቴ፣ ጉዳቴ ጭንቀቴ።
በጣም የሚገርም ነው። በጣም የሚገርም ግጥም ነው። እና ይሄንን ማን ነው ያበረታታሽ? አባቴ። አሃ፣ ብዕርና እስክሪብቶ ምናምን ይሄ እንትን ወረቀት የጻፈልች የገዛችልሽ?
እናቴ።
አሃ፣
ስምሽ ማን ነው? እቴቴ።
ከየት ሆነሽ ነው የምትደውይው?
ከቤቴ።
እንደዚህ አይነት ጨዋታ አለ። ይሄ እንግዲህ ሬዲዮ ላይ ያጋጠመ ወይም የሰማሁት አይደለም፣ ግን ክህሎታቸውን በሬዲዮም በምንም ባገኙት አጋጣሚ የሚያቀርቡ አሉ። ዛሬ ላይ ጀምረው ነገ ስኬት ላይ ይደርሳሉ። አንቺ ገና ስትጀምሪ ያጋጠመሽ ወይ ደግሞ አሁን በሂደት ያጋጠመሽ የሚያዝናና ነገር ይኖራል?
የሚያዝናና አይደለም፣ ግን ትልቅ ቁም ነገር ነው ብዬ አስባለሁ። ገና እንዲህ ወደ መድረክ ልገባ አካባቢ ማለትም ትምህርት ቤት ውስጥ ሆኖ የሚዘጋጅ ፕሮግራም አለ። በአመት ሁለቴ ኤግዚቢሽን ማዕከል የሚያዘጋጀው የወላጆች በዓል አለ ትምህርት ቤት ውስጥ፣ ትምህርት ቤቱ ማለት ነው። እንደነገርኩ ተስፋ ስላሴ ግጥም ታቀርቢያለሽ ተዘጋጅ አለኝ እና ማስቲካ ዛሬዋ የምትል ግጥም ተዘጋጀው እና ያ ግጥም ያሳዝን ነበር በጣም። እናቷ ሞታባት የሲቃ ፓርቲ በዛው ነበር ግጥሙ በጣም።
እና የ7 ደቂቃ ግጥም ነው። እናት ተዘጋጅታለች። በቃ ግጥሙን ለማቅረብ በጣም ደስተኛ ሆኜ የግምገማው ሰዓት ላይ በቃ ሁሉም ይሄ ግጥም እንደሚያልፍና እንትን ላይ በቃ እንትኑ ላይ ኤግዚቢሽን ማዕከል ላይ እንደሚቀርብ በጣም ሁሉም እርግጠኛ ነበር። ከዛ የግምገማው ቀን አልቅሼ በደንብ ግጥሙን ሰራሁት። ከዛ የትምህርት ቤታችን እንትን ዋናው ሰው ጠራኝና ጠራኝና ህሊና አለ።
ዳይሬክተር።
አቤት። እኔ በቃ ደስ የሚል አስተያየት እየጠበቅኩ ነው። ይሄ ግጥም መቅረብ አይችልም አለኝ። አንድ ወር ነው የተዘጋጀሁት። ግጥሙን ለመጻፍ በጣም ብዙ ጊዜ ፈጅቶብኛል። ለምንድን ነው ይሄ ግጥም መቅረብ የማይችለው አልኩት። ከዛ ምክንያቱም እዛ አካባቢ እዛ ቦታ ላይ የጠራናቸው ወላጆች ከልጆቻቸው በጣም ብዙ ቁም ነገርን፣ ተስፋን፣ መልካም ነገርን ለማየት ነው የሚመጡት። አንቺ ግን አስለቅሰሽ ልባቸውን ሰብረሽ ነው የምትልኪያቸው። ስለዚህ እንደዛ መሆን ደግሞ የለበትም። ስለዚህ ህሊና ባለሽ 2 ቀን ውስጥ መዘጋጀት የምትችይ ከሆነ ተዘጋጂ፣ ካልሆነ ግን ይሄ ግጥም በፍጹም አይቀርብም አለኝ። ማለት ያኔ በቃ ከዚህ በኋላ ግጥም እንደማልጽፍ ነበር የተሰማኝ። ግን ያ የሰውየው ቃል ትልቅ ደወል ነው የሆነልኝ። ግጥሞች በተስፋ መታጠር አለባቸው። ብዙ ጊዜ ግጥሞቼን ካያቸው መጀመሪያ ላይ ቢወቅሱም ቢናገሩም ግን መጨረሻ ላይ በተስፋ ያስራሉ። ልክ እንደ ቅድሙ ጸበል ሆነን ፈልቀንማ እሳት ሆነን አንፋጅም፣ ወርቅ ተብለን ተፈጥረናል ድንጋይ ሆነን አናረጅም አሉ። ሌሎቹም ግጥሞቹ ሁሉም በተስፋ በመልካም ነገር ነው የሚያልቁትና ልክ ያ ሰውዬ እንደዛ ሲለኝ ይሄ ግጥም መቅረብ አይችልም፣ ጨለምተኝነትን ነው የሚያስተላልፈው ሲለኝ ለካ ግጥሞች bright ነገር ማስተላለፍ አለባቸው፣ ለሰዎች ተስፋ መልካም ነገር መሆን አለበት ብዬ ግጥሞቼን በዛ መንገድ ለመቃኘት ምክንያት ሆኖኛል። እና ያ እንደ ትልቅ አጋጣሚ ነው የምወስደው ያን።
የ30 ደቂቃ ስፖንሰራችን ሀበሻ ዊክሊ ነው። ሀበሻ ዊክሊን በጣም ነው የምናመሰግነው። በመጨረሻ የምትዩ የምታመሰግን?
እሺ፣ ያው የተርታ ምስጋና ባይገባውም ከሁሉ በላይ የስራዎች ሁሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። በመቀጠል በስራዎቼ ሁሉ ከጎኔ ሆነው አይዞሽ፣ በርቺ፣ ነገ መልካም ይሆናል እያሉ ያበረቱኝ ቤተሰቦቼ፣ እናቴ፣ አባቴ፣ እህቶቼ፣ ጓደኞቼ፣ መምህራኖቼን በጣም አመሰግናለሁ።
ወንድሞችሽ?
ወንድሞቼ። ከዛ በተጨማሪ ደግሞ ወደ መድረክ እንድገባ ምክንያት መንገድ የሆኑኝን ከፈለኝ ዘለለውን፣ ካሳሁን አሰፋና ምስክር ጌታነውን፣ እነ ዋልተ ንጉሥ ሸገርን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
በጣም በጣም ነው
እናንተንም በጣም ነው የማመሰግነው።
እሺ፣ እኔ እኮ ረሳሽኝ ብዬ። በጣም ብዙ እንጠብቃለን። በመጽሐፍ መልክ አምጪልን፣ በመጽሐፍ መልክ አምጪልን፣ ሼልፋችን ላይ ይደርደር። ሌሎች ከከበደ ሚካኤል ከነ ጸጋዬ ገብረ መድኅን ጎን ይቀመጥ መጽሐፍሽና ወደ መጽሐፍ አድርጊያቸው የቀደሙትንም አዲስ ያሉትንም እና በመጽሐፍ እንጠብቃለን። አሳታሚዎች አሉ፣ አከፋፋዮች አሉ። ማስመረቅም እንዳልሽው ምስክር ጌታነህ አለ። ለነበረን ቆይታ በጣም በጣም ነው የማመሰግነው።
እሺ፣ በጣም አመሰግናለሁ።
በጣም ብዙ እንጠብቃለን።
በጣም አመሰግናለሁ።
መልካም ጊዜ።
እሺ፣ እግዚአብሔር ይስጥልኝ።